የሆነልኝ ነገር እግዚአብሔር በሕይወቴ ድንቅ ነገር ነው ያደረገልኝ። ታምራትና የድንቅ ኮንፍራንስ ነበር እዚህ ቦታ ላይ። በቃ ግን ተስፋ ስለቆረጥኩና አይሆንም ስላልኩኝ ነው። በቃ ይሄ ነገር አይሆንም ብዬ ስላልኩ ነው። ችግሬም ደግሞ ምንድነው? ሁል ጊዜ እኔ ማታ ማታ ሽንቴን መቆጣጠር አልችልም። ማለት ሁላችሁም ሌሊት ሌሊት ሽንታችሁ ቢመጣ ተነስታችሁ ሽንት ቤት ሸንታችሁ ተመልሳችሁ መታችሁ ልትተኙ ትችላላችሁ። እኔ ግን እንቅልፍ ላይ ከገባሁ በቃ ሽንቴ ከመጣ አልጋ ላይ ነው የምለቀውና ከ10 ሰዓት ጀምሮ ውሃ አልጠጣም። Alarm ሞላለው፣ በተኛው በአንድ ሰዓት ውስጥ ተመልሼ በቃ እነዚህን አደርጋለሁ። ግን አንዳንዴ በቃ ምንም እንደዚህ ሞክሬ አይሆንልኝም ነበር። እኔ ምንድን ነኝ? እኔ ለምንድን ነው እንደዚህ ጉዳት ውስጥ ያለሁት? ለሰው እንኳን አልናገርም። ስሜ ኤደን ጥላሁን ይባላል። የመጣሁት ከዚሁ ከአዲስ አበባ ከቦሌ ቡልቡላ ነው። እሷ ወላጅ እናቴ ናት፣ አይሻ ትባላለች። የሆነልኝ ነገር እግዚአብሔር በሕይወቴ ድንቅ ነገር ነው ያደረገልኝ። ከዛሬ 15 ቀን በፊት የታምራትና የድንቅ ኮንፍራንስ ነበር እዚህ ቦታ ላይ እና ከቅዳሜ ዕለት ነው የመጀመሪያ ጊዜ ነው የመጣሁት። ስንመጣ እኔና እናቴ፣ አክስቴም ልጅ ነበረች። የስጋ ጥያቄ አይደለም ይዘን የመጣ ነው፣ የመንፈስ ጥያቄ ነው። ጌታ ቤታችንን እንዲጎበኝ መንፈሳዊ ሕይወታችንን እንዲባረክ ነበረ። ግን እኔ ችግር ሳይኖርብኝ ቀርቶ አይደለም፣ በቃ ግን ተስፋ ስለቆረጥኩና አይሆንም ስላልኩኝ ነው። በቃ ይሄ ነገር አይሆንም ብዬ ስላልኩ ነው። ችግሬም ደግሞ ምንድነው? ሁል ጊዜ እኔ ማታ ማታ ሽንቴን መቆጣጠር አልችልም። ማለት ሁላችሁም ሌሊት ሌሊት ሽንታችሁ ቢመጣ ተነስታችሁ ሽንት ቤት ሸንታችሁ ተመልሳችሁ መታችሁ ልትተኙ ትችላላችሁ። እኔ ግን እንቅልፍ ላይ ከገባሁ በቃ ሽንቴ ከመጣ አልጋ ላይ ነው የምለቀውና ይሄ ችግር የሆርሞን ችግር ነው። ማለት ከተፈጥሮ የሚሆን ነው። የሆርሞን ችግር ከ bladder ወደ አይምሮ የሚወስደው ሆርሞን መልእክት የሚያደርሰው ያለመኖር ነው። እና እኔ ለብዙ አመት በዚህ ችግር ውስጥ አለሁኝ። በተለይ ነፍስ ማለት 12፣ እኔ አሁን 19 አመት ሊሞላኝ ነው። ከ12 አመቴ ጀምሮ በቃ በደንብ ደግሞ እያሰብኩ ስመጣ ማንም ሰው እንደዚህ እንዳልሆነ ሳቅ በጣም ነበር ውስጥ የሚረበሽ የነበረውና በቃ ለምንድን ነው እኔ እንደዚህ የምሆነው? ለምንድን ነው እግዚአብሔር ሆይ ለምንድን ነው ማታነሳልኝ? ያማል እኮ ማለት ሁላችሁም እንዲገልጬ እዚህ ጋ ነው የሚያመኝ አልላችሁም። ጉዳቱ የሳይኮሎጂ ጉዳት ነው። አለመቻል ስሜት ይሰማችኋል። በቃ የህፃንነት ስሜት ይሰማችኋል። ስትነሱ አልጋችሁ በሽንት ሆኖ ማየት እንዴት ከባድ እንደሆነ እኔ አልነግራችሁም፣ እንግዲህ ታውቁታላችሁ። ጌታ ሆይ ለምንድን ነው በቃ እኔ ምንድን ነኝ? እኔ ለምንድን ነው እንደዚህ ጉዳት ውስጥ ያለሁት? ለሰው እንኳን አልናገርም። በሀዘን ጠዋት ተነስቼ ፊቴ ቢጠቁር ማንም ሊረዳኝ አይችልም። ለምንድን ነው እንደዚህ የምታሰቃየኝ? የእኔ ችግር አይገባህም ማለት ነው ብዬ ብዙ ጊዜ በእግዚአብሔር ፊት አልቅሻለሁ። ጾም ጸሎት ይዘናል፣ አልቅሻለሁ። ግን እግዚአብሔር ዝም አለ እና በቃ አሁን በቃ ዩኒቨርሲቲ ሲሄድ አንድ ተስፋ ነበር። ማለት ዩኒቨርሲቲ ሲሄድ ይሄ ነገር ሊቆም ይችላል፣ መቼም እግዚአብሔር አያዋርደኝም ብዬ አስብ ነበር። ግን በምን እንደተነሳ ሳላውቀው ሳምንቱ ሙሉ በተከታታይ እዛ የሚያስቸግረኝ ነበር። እንደዚህ በቃ እዛ ተስፋ ቆረጥኩ። በቃ ይሄ ነገር አይሆንም፣ የእድሜ ልክ በሽታ ነው። በዓለም ላይ እንደኔ ጥቂት ሰዎች የሚታመሙ አሉ። በቃ ይሄ የእድሜ ልክ በሽታ ነው እላለሁና እንደዚህ ሰው ቤት መኖሩን ሳቅ ምናምን ራሴን ለመቆጣጠር ከ10 ሰዓት ጀምሮ ውሃ አልጠጣም። Alarm ሞላለው፣ በተኛው በአንድ ሰዓት ውስጥ ተመልሼ በቃ እነዚህን አደርጋለሁ። ግን አንዳንዴ በቃ ምንም እንደዚህ ሞክሬ አይሆንልኝም ነበር። ከዛ በቃ ተስፋ ቆርጫለሁ፣ ጨርሻለሁ። መጣሁ እዚህ ቅዳሜ ዕለት መጣሁ። አልተጸለየልኝም። እዛ ምንም የተሰማኝም ነገር የለም። ግን እዚህ በሚሆነው ነገር በቃ ያ መንፈስ ተቆጣጥሮን እቤት ገባን እና ያው ከዚህ ስመጣ ደክሞን ስለነበረ 11 ሰዓት ላይ በቃ መንገድ ላይ ሁሉ ውሃ ስጠጣ ነበር። 11 ሰዓትም በቃ ገባው፣ ውሃ ጠጣው። በቃ alarm አልሞላሁም፣ ድካም ላይ ነኝ፣ አላስተዋልኩም፣ ተኛው። ከዛ ጠዋት ስነቃ አልሸናሁም። ባይገርማችሁ ጥያቄ ብዬ ይዤ ስላልመጣው ተስፋ ስለቆረጥኩበት ፈውሴን አላስተዋልኩትም። ማለት በቃ ተነሳው፣ ሌሊት ተነስተን በቃ ተመልሰን እሁድ ዕለት መጣን። ከዛ እሁድም ተካፍለን ሄድን። አልሸናሁም፣ አላስተዋልኩም። ማደርጋቸውን ጥንቃቄዎች አላደረግኩኝም። በቃ እንደፈለግኩ ነው ውሃም ጠጣው መተኛው። ግን ይሆንልኛል ብዬ አስቤ ስለማላቅ አይሆንም፣ ይሄ እድሜ ልክ በሽታ ነው ብዬ ስለማስብ አላስተዋልኩም። ሰኞም አለፈ፣ ምንም አልሆነም። እኔም አላስተዋልኩም። ማክሰኞ፣ ሮብ እዚህ የመጨረሻው ኮንፈረንስ ነበረ። ከዛ እዚህ መጣን፣ ተካፍለን ሄድን። እኔ እዚህ መንፈስ ቅዱስ ተሞልቼ ነበረ። ያው የፈለኩትን አገኘሁ። ከዛ ቤት ገባሁና በቃ አሁንም እንደዛው ነው። ሐሙስ ጠዋት ስነሳ ምንም የለም። ይሄ ነገር እንዴት እንደዚህ ሊሆን ቻለ? በቃ ተፈወስኩ ማለት ነው አልኩኝ እና ከዛ ለእናቴ ሮጬ እማ ተፈወስኩ እኮ ድኛለሁ፣ ይኸው ምንም እኮ እየሸናሁ አይደለም፣ ራሴን መቆጣጠር ቻልኩኝ ስላት ፈገግ አለችና ዝም አለችኝ። ማለት በቃ ደግማ ትበለኝ፣ ሁላችንም ከአይምሯችን ስላወጣን ደግማ ትበለኝ ብላ ፈገግ ብላ ዝም አለች። ቆይ እኔም እንትን ብዬ በደንብ አስቤ እነግራታለሁ ብዬ ከዛ በቃ ያው እንግዲህ አሁን 15 ቀን ሞላ አይደል? ከዛም ደግሜ ነገርኳት፣ እማዬ እኔ ሄጄ መመስከር አለብኝ፣ እግዚአብሔር ደርሶልኛል አልኳት። ከዛ እውነትም ጌታ ደርሶልኛል። ከዛ ወዲህ ሰላም ነኝ።
እልልታ ጭብጨባ ለዚህ ጌታ። እልልታ። የሚሳን የለም ንገር፣ የሚሳን የለም ንገር፣ የሚያቅት የለም ንገር። ሁሉም ሰው ቆሞ ለእግዚአብሔር ክብር በእልልታ። የሚሳን የለም ንገር፣ የሚያቅት የለም ንገር፣ የሚሳን የለም ንገር፣ የሚያቅት የለም ንገር።
እግዚአብሔር ይመስገን። ቀላል ይመስላል። ያው የምትችለውን ያህል ገለጠችው። ግን እኔ ይገርማችኋል፣ ይሄ እናት የልጇን ቁስል መንካት እንደምትፈራ 19 ዓመቷ ነው። አሁን ህዳር 30 19 ዓመቷ ነው። ይሄንን 19 ዓመት ሙሉ ጓደኛ እንዳያቅ፣ ሰው እንዳያቅ፣ ከኔ በስተቀር ማንም አያቅ። ግቢ ውስጥ ያለ ራሱ አያቅ። ለምን እንደገና በሰው ጆሮ ገብቶ ልጄ ሽንቷ ሽንታሟ ልጄ እንዳትባል፣ ስሜቷ እንዳይጎዳ፣ አእምሮዋ እንዳይነኩብኝ ፈርቼ ነበረ። ጠላት ግን ይሄ ያደረገው በትምህርቷ እንዳትሄድ ነበር። እዚህ ጋር ሊያስቀራት ብዙ በአእምሮዋ የሳይኮሎጂ ተጫውቷል። ግን እግዚአብሔር አልፎ አሻገራት። እውነት አልፎ አሻገራት። ይሄ መድረክ የእግዚአብሔር መድረክ ነው። ይሄ ቤት እግዚአብሔር ቤት ነው። እውነቴን ነው። 19 ሙሉ የደበቅኩት እርምም ዛሬ አወጣሁት። ኢየሱስ ጌታ ነው። እና ደስተኛ አይደለችም። እና ብዙ ጊዜ ለካ ሳይኮሎጂ እሷ ይጫወትባታል። ለካ ጠላት ያው አእምሯን ይቀጠቅጠዋል። አንቺ ሰው አይወድሽም፣ ሽንታም ነሽ፣ አንቺ ሰው አይወድሽም፣ ዋጋ የለሽም፣ ወደፊት ተስፋ የለሽም፣ ወደፊት ከሰው ጋር መኖር አትችይም። እኔ ግን ይህ ነገር እንዳታውቀው እንኳ አንዳንዴ በቃ ከአንቺ ጋር ነው መተኛው፣ እኔ እኮ ከአንቺ ጋር ስተኛ ሆዴ ይፈወሳል፣ ምንም ብርድም ይለቀኛል እያልኩ እሷን አቅፌ ነው የምተኛው። ያው ሽንት ጠዋት ስነሳ ያው እኔም ሽንት ሆኜ ነው የምነሳው። ግን ይህ ሁሉ እግዚአብሔር ግን እግዚአብሔር ነው። ምን ጊዜ እንዳነሳው ሳናቅ እዚህ አንስቶታል። በዚህ ቀን ሁለት ድል ነው ይዤ የቀረብኩትና ስሙ ይባረክ። እግዚአብሔር
ለኢየሱስ እስቲ ክብር አምጡለት። እልልታ ጭብጨባ ይሁንለት። እልልታ ጭብጨባ ለኢየሱስ።
አይሆንም አልልም፣ ለእግዚአብሔር ይሆናል። አይችልም አልልም፣ ለሱ ምን ይሳናል? የአራት ቀን ሬሳ ኮራ ብሎ ወጥቷል። መርከብ ተሰባብሮ በሰላም ደርሰናል። እግዚአብሔር፣ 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 እግዚአብሔር ልዩ ነህ፣ ክበር ክበር፣ ልዩ ነህ፣ ክበር ክበር፣ ልዩ ነህ፣ ክበር ክበር፣ ልዩ ነህ።
ለደረቁ አጥንቶች ተስፋ ለሌላቸው ሂድ ተናገር አለኝ ላንቀሳቅሳቸው። በዚህ ምድር ላይ የእግዚአብሔር አፉ ነኝ። በደረቅ ምድር ላይ ትንቢት አናገረኝ፣ አናገረኝ፣ አናገረኝ። ይፈጽመዋል፣ ምን ይሳነዋል? አናገረኝ፣ አናገረኝ፣ ይፈጽመዋል። እልልታ ጭብጨባ። እግዚአብሔር፣ እግዚአብሔር፣ ኢየሱስ፣ ኢየሱስ ልዩ ነህ፣ ክበር ክበር፣ ልዩ ነህ፣ ክበር ክበር፣ ልዩ ነህ፣ ክበር ክበር። እልልታ ጭብጨባ።
ሃሌሉያ። በመግባታችሁ ፈውስ አለ እዚህ ቤት። ይሄ በቃ covenant ነው፣ ኪዳን። በመግባታችሁ ምን አለ? እስቲ ፈውስ አለ በሉ። እጅ የጫነባት ሰው የለም። እዚህ ገብታ ስትወጣ ግን የ19 ዓመት ታሪክ። እንግዲህ ወገኖቼ ሲነገር ቀላል ነው። ነገር ግን ከዚህ ነገር ጌታ አውጥቷታል። ክብር ለኢየሱስ ይሁንለት። ሃሌሉያ። እስቲ የታምራት ቀኔ ነው በሉ እስቲ። ይህ አሁን ያላችሁበት ዓመት ጌታ እንዲህ ብሎ ተናግሮናል። የታምራት ዓመት ነው። እነሱን ቤት አሁን የሆነላት ለእሷ ፈውስ አይደለም የሆነው። ፈውስና ታምራት ይለያያል በጣም። ታምራት ነው የሆነላት። ዛሬ በእናንተም ቤት ላይ በኢየሱስ ስም ታምራት ይሁን። ያው እግዚአብሔር በዚህ ዓመት ላይ ለሰው አይምሮ የሚከብድ ታምራት እዚህ ቤት ትሰማላችሁ። አንዳንዶች እዚሁ ቆማችኋል፣ ለእናንተ ነው የሚሆነው በኢየሱስ ስም። በዓለም ዙሪያ ይህን ቪዲዮ የምትከታተሉ ባላችሁበት ቦታ የጌታ ታምራት ይሁንላችሁ። የታምራት እጁ ባላችሁበት ቦታ ይዘርጋ። ጨለማን ወደ ብርሃን የሚቀይር ታምራት ወደ ቤታችሁ ይግባ በኢየሱስ ስም፣ በኢየሱስ ስም ይግባ። ለጌታ እልልታ ጭብጨባ ይሆንለት። ገና ደግሞ ከእናትሽ ጋር ጌታን ታገለግያለሽ። እሺ።
አሜን፣ አገለግላለሁ።
ሰይጣን ድብን ይበል ይቃጠል።
አሜን።
እ?
አሜን።
አንቺ ለትውልድ ታስፈልጊያለሽ።
አሜን።
እሱ እንደሰበከሽ አይደለም፣ እግዚአብሔር እንደተናገረሽ ነሽ። አሜን። ጌታ ከዚህ ነገር ነፃ አውጥቶሻል።
አሜን።
የመጨረሻ ጌታ ምን ትያለሽ?
እግዚአብሔር ይባረክ። ማለት ሁላችሁም የሆነ ጥያቄ ይኖርባቸው ይሆናል፣ እንደኔ አይነት ባይሆንም አንዳንድ ጊዜ የሆነ ነገር ይቆያል እና እግዚአብሔር ፊት በጣም ብዙ ጊዜ ጸልያለሁ። ማለት ካወቅኩ ጸሎት ምናምን ስለ ጸሎት ከገባኝ ጀምሮ ብዙ ጊዜ በእግዚአብሔር ፊት ጸልያለሁ፣ አልሆነም። እና አሁን ላይ ከተፈወስኩ በኋላ ሳስበው ጌታ ሆይ እኔ ከዛ በኋላ ብዙ ጊዜ ጸልዬ በቅጽበት መልሰህልኛልና ለምን ይሄንን ግን ያስከው አልኩኝና በኋላ ግን ሲገባኝ አንድ ነገር አሰብኩኝ። እግዚአብሔር አንዳንድ ጊዜ ጸሎቶቻችንን ያዝ የሚያደርገው ከስጦታው በላይ ሰጪውን እንድንፈልገው ነው። ምናልባት ከጥቂት ጊዜ በፊት፣ ማለት ከአንድ አመት ከ2 አመት በፊት ጌታ እኔን በዚህ ጊዜ ቢፈውሰኝ ኖሮ ልመሰክር እችል ይሆናል። ግን በእግዚአብሔር ቤት እንደዚህ ልጸና አልችልም። እርግጠኛ ሆኜ የምነግራችሁ ነገርና እሱም ያንን ስለሚያውቅ ስጦታ ይዤ ተመልሼ ላልመለስ እንድወጣ አይፈልግም። በቃ ራሱን ሰጪውን እንድናፍቅ ነበር የፈለገውና ልክ በቃ ትቼው ተስፋ ቆርጬ ይሄ አይሆንም፣ ግን በቃ ጌታ ጌታ ነውና እሱ በመዳኔ ብቻ አመልከዋለሁ። በቃ ስለ ዳንኩኝ አመልከዋለሁ። በቃ በህይወት ስለኖርኩኝ፣ ህይወት ስለተቀጠለልኝ አመሰግነዋለሁ ማለት ስጀምር፣ ጌታ ሆይ መንፈስ ቅዱስ አንተን ነው የምፈልገው ማለት ስጀምር፣ እይታዬን ስቀይር ጌታ እሱ ሲመጣ ስጦታውንም ይዞልኝ መጣ፣ መልሱንም ይዞልኝ መጣ። እና በዚህ ያላችሁ የእግዚአብሔር ቅዱሳን፣ ጠላት ውሸቱን ነው። እኛ ጨዎች ነን፣ የምድር ጨዎች ነን። እኛ ነን የምናጣፍጠው እና እንዳናጣፍጥ ጨው እንዳንሆን ስለሚፈልግ በነገሮች አይኖቻችን እንዲዋጡ ይፈልጋል። ቀና ብለን ጌታን ማየት ስንጀምር፣ ስለ መዳናችን እግዚአብሔርን ማመስገን ስንጀምር፣ ስለ መዳናችን ብቻ ጌታን ማገልገል እንዳለብን ሲገባን፣ እመኑኝ ያኔ መልሳችሁ ይመጣል። ጌታ ይባርካችሁ። አመሰግናለሁ።
ሃሌሉያ። አጨብጭቡላት እስቲ።
ላስተዋለ ሰው ትልቅ መልእክት ነው እህታችን የተናገረችው። እግዚአብሔር ይባርክሽ። እንደ ተጠማሹ ደግሞ መንፈስ ቅዱስን ተሞላሽ አይደል?
አዎ።
እሱ ደግሞ ከሁሉ በላይ ያስደስታል።
አዎ በጣም።
ሃሌሉያ። ፈውስሽ ጸንቷል በኢየሱስ ስም። የጌታ እጅ በእናንተ ላይ ነው። ፈውስሽ ጸንቷል በኢየሱስ ስም። ከዚህ በላይ ትበረቻለሽ። ለጌታ እልልታ ጭብጨባ ይሆንለት።
መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ፣ ጉልበት ኃይሌ፣ አማላጄ ነህ ደጀኔ፣ አቅም ኃይሌ፣ ጓደኛዬ።